ለጤና ተስማሚ የሆነ ከነጭ ገብስ የሚዘጋጅ ለማንኛውም እድሜ የሚሆን። ሰላም፣ እንዴት ናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። 2017 መልካሙን የምንሰማበት፣ ክፉን የማናይበትና የማንሰማበት ዓመት ያደርግልን። 2015 እና 2016 ብዙ ነገር ልባችንን ሰብሮታል፣ ግን ህይወት በፈጣሪ ፍቃድ ይቀጥላል። ዛሬ ለበዓል የሚሆን ከነጭ ገብስ የሚዘጋጅ አሪፍ ብርዝ እንሰራለን። በደንብ ከውስጡ ቆሻሻውን እናጠራለታለን። ከማጠባችን በፊት በደንብ አበጥረን መልቀም አለብን። በመቀጠል በደንብ አድርገን እናጥበዋለን። በደንብ ነው ያጠብኩት፣ እኔ አልቀረጽኩትም። በመሀል በመሀል ንጹህ ይመስላል እንጂ አቧራው በቀላሉ አይጸዳም። ደጋግመን ማጠብ አለብን። ጥቁሩንም ገብስ ኬኔቶን ስናዘጋጅ እኔ ስሰራ ገብሱን አጥቤ ነው የምጠቀመው። በደንብ ደጋግሜ አጥቤዋለሁ። የሚንሳፈፉትን ጥርግ አድርጌ በእጄ አጸዳውና በማጥለያ ውሃውን አወጣለታለሁ። ከዛም ፀሐይ ላይ አድርጎ እንደዚህ ገልበጥ ገልበጥ እያደረኩ አደርቀዋለሁ። ፀሐይ የሌለበት ቦታ ከሆንን በማጥለያ ብዙ ከአንድ ሰዓት ያክል በማጥለያ ላይ ካደረግነው በኋላ ውሃው በደንብ ከውስጡ ከደረቀ በኋላ መቁላት እንችላለን። ከቆላም በኋላ የምንገለብጥበትን ባሊ አዘጋጅቼ መጥበሻውን ትንሽ አሞቀዋለሁ ቀደም ብዬ። ልክ የገብስ ቆሎ እንደምንቆላው እንቆለዋለን፣ ግን ትንሽ ቀረት ሲል እናወርደዋለን። በጣም እንደ ቆሎም ሳይበስል ባዘጋጀን ውሃ ውስጥ ጨምረን ለ2 ቀን እናቆየዋለን ማለት ነው። እንደ ቤታችሁ ሙቀት ይወስነዋል። እኔ ቤቴ በጣም ስለሚሞቅ 2 ቀን በደንብ ያፈላልኛል። ስኳር ስለማላስገባበት ማር በደንብ ነው የተጠቀምኩት። ያላችሁን ማር መጠቀም ትችላላችሁ። ንጹህ ማር የምታገኙበት አጋጣሚ ቢኖር ተመራጭ ነው። እኔ ነጭ ማር ይሄን ያክል ነው ያለኝ። ይሄ ደግሞ ወለላ የሚባለው ማር ነው። ለ1 ኪሎ ይሄ ይበቃኛል ብዬ አዘጋጅቼዋለሁ። አናናስ አንድ ለ1 ኪሎ ገብስ በቂ ነው ለኔ። በመቀጠል 2 ቀን ከድነነው ያቆየነው ገብስ ወደ አዘጋጀነው ባልዲ በማጥለያ እናጠለዋለን። ከለሩ በጣም ነው የሚያምረው። ማር አናናሱን ደግሞ በዚህ መልክ ቆራርጬ አዘጋጅቼዋለሁ። ቀረፋ እኔ ዱቄቱን የተጠቀምኩት፣ የምንፈልገውን መጠን እንጨምራለን። እኔ ብዙም ስለማልፈልግ ትንሽ ነው የተጠቀምኩት። ነስነስ ነው ያደረኩበት። ከዛ ሎሚውን ጨምረን አንድ ላይ በደንብ አድርገን እናዋህደዋለን። ለአንድ ቀን ክድን አድርገን እናስቀምጠዋለን። ቆንጆ ሆኖ ነው የደረሰልኝ። በጣም ፈልቷል። እኔ ከዚህ በፊት ተጠቅሜ ጣዕሙ ለስለስ ብሎ አሪፍ ስለሆነ ትንንሽ አናናስ አድርጌበት ነው ፍሪጅ የማስገባው። በነገራችን ላይ ብርቱካን መጠቀም ይቻላል። ነገር ግን ብርቱካን ትንሽ ከበድ ይላል ሲቆይ፣ አንድ ቀንም ሲቆይ። ስለዚህ እኔ ብርቱካን አልጠቀምም። እኔ ጥቁሩንም ነጩንም ነው የማዘጋጀው። በብዛት ነጩን መስራት ከጀመርኩ በኋላ በጣም ተመራጭ ነው። በደንብ እሳት ገባ ስለሚለው ለሆዳችንም ምናምን አይመከርም። ስለዚህ ይሄንን በዚህ መልክ ሰርተን ብንጠቀም ተመራጭ ነው እላለሁ።
ሞክሩት፣ ትወዱታላችሁ። ስለተከታተላችሁኝ በጣም አመሰግናለሁ። በሌላ ቪዲዮ እስከምንገናኝ መልካም አዲስ ዓመት። አዲስ ዓመት የሰላም የጤና መልካሙን ሁሉ የምንሰማበት ይሁንልን እላለሁ። ቻው።